በአስከፊ የህይወት ውጣ ውረድ ውስጥ የሚገኙ ሴቶች በተለያዩ የሙያ መስኮች ሰልጥነው የቀደመ አስቸጋሪ ኑሮን የሚረሱበት ትልቅ ተቋም ነው የነገዋ ሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል። ነገን ለሚናፍቁ ሴቶች የብርሃን መንገድን የሚያሳየው ይህ ማዕከል ውጤቱን በተግባር እያሳየና ሴቶችን ወደ ተሻለ ምዕራፍ እያሻገረም ይገኛል። አስቸጋሪውን የህይወት ምዕራፍ የተመለከቱ፣ ፈተናን በሀሳብ ሳይሆን በተግባር የተጋፈጡ እነዚህ ወጣቶች ዛሬ ላይ ሆነው ትናንትን በብርቱ ያስታውሳሉ። በተለያዩ ፈተና ውስጥ የነበሩባቸውን እነዚያን ጊዜያትም በምልሰት እንዲህ ያስታውሳሉ።
ጎዳና ላይ ነበረ የምኖረው እና ያ ጎዳና ውስጥ ትንሽ ሸራ ነበረ። በሸራ ተወጥረን እዛ ውስጥ ከጓደኞቹ ጋር ነበር የምኖረው።
ብዙ ነገሮችን አይተናል እኛ፣ በጣም ብዙ ረሃብን፣ ችግርን፣ ሱስን፣ የተለያዩ ነገሮችን አይተናል።
ከቤተሰቦች የወጣሁት በ15 ዓመቴ ነው። እዚህ አዲስ አበባ የመጣሁት ለሕክምና ነበረ። የሕክምና ህይወቴ ደግሞ ያው አልተሳካም። ጎዳና ላይ ነው፣ የሆነ የሸራ ቤት ሆኖ ማለት ነው። እንደዚህ አይነት ህይወት ውስጥ ሆኜ ነው ያሳለፍኩት።
የከተማ አስተዳደሩ የጎላ ተሳትፎና የባለሀብቱ ድጋፍ የታከለበት ይህ በጎ ተግባር እነዚህና መሰል በርካታ ነፍሶች ነገን እንዲናፍቁና ዛሬን የተሻለ ህይወት እንዲመሩ እያደረጋቸው ይገኛል።
ትላንትና በሰዎች ዘንድ ማለት አንጠጋም ነበረ። ሰዎች የሆነ ነገር ያደርጉናል ብለን የምናስብ ሴቶች ነበርን። ዛሬ ላይ ግን መስራት፣ ምንም ነገር ማድረግ እንደምንችል ክብርት አሳይታናለች። የመቻላችን መንስኤ ደግሞ ይኸው እንደምታየው ነው። ምርታማዎች ነን፣ አምራቾች ነን፣ እያመረትን ነው።
የራስሽ የሆነ ነገር አለሽ ማለት በጣም ትልቅ ነገር ነው እና በፊት ላይ እኛ ቅጥር እንኳን የማናገኝ ሰዎች ዛሬ ላይ የራሳችንን የሆነ ነገር ማግኘት ማለት ትልቅ ደስታ አለው።
ሌሎችንም እየረዳን ትልቅ ተስፋ እንዳለና እንደሚታለፍ እነሱን እያስተማርን እኛ ያሳለፍነውን ነገር እንዳያሳልፉ እንደዚህ እንደዚህ ነው ብለን ተስፋ በመስጠት።
ብዙ ስልጠናዎች ሰልጥነናል። የካነገዋ እና የሙያ ባለቤት ሁኜ በቃ ራሴን እንዳውቅ አድርጎኛል።
ይህ ሰው ተኮር ስራ በመንግስት በልዩ አቅጣጫ የሚተገበር ሆኖ የመዲናዋ ደጋግ በጎ ድጋፎች ደግሞ ለዚህ ዓላማ መሳካት ጉልህ ሚና ነበራቸው።
ቃል በገባሁት መሰረት ይሄንን ቦታ አዘጋጅተን መኖሪያ ስፍራቸውንም አዘጋጅቼ ኪራይ የአንድ አመት ቀለባቸውን እንዲሁም እዚህ ጋር ሰርቶ የሚቀየሩበት ይሄንን ማሽነሪዎች በመግዛት የከተማ አስተዳደሩ ደግሞ ይሄንን ቤት ሼዱን ሰጥቶናል። የገበያ ትስስር በመፍጠር ሰርተው ያው ገቢ እንዲያገኙ እነሱም ህይወታቸው በተሻለ መልኩ እንዲቀይር አድርገናል።
ከተማ መስተዳደሩ አስቦ ነው እንግዲህ ይሄንን ነገር የጀመረው እና ከዛ ላይ አንስቼ አሰልጥኜ ወደ ሀገር ወደ ህዝብ ውስጥ ቀላቅዬ በትርፋማነት አያቸዋለሁ ብሎ ሲያስብ ጥንስሱ ራሱ፣ የሀሳብ ጥንስሱ ራሱ የከበረ ጥንስስ ነው። በጣም ትልቅ ጥንስስ ነው። እንደገና ደግሞ በተግባር ደግሞ እንደዚህ ሲታይ እኔ የምልሽ ከትልልቅ ፎቆች፣ ከትልልቅ ኢንቨስትመንቶች የበለጠ ትልቅ ክብር ያለው ስራ ነው ብዬ ነው የማስበው።
ለክብርት አዳነች አቤቤ በጣም ትልቅ ምስጋና አለኝ፣ በቃል የማይገለጽ። ሴቶችን ከዛ ህይወት ስላወጣሽ ስለታደግሽን እግዚአብሔር ጨምሮ ጨምሮ እድሜና ጤናሽን ይስጥሽ ነው የምለው።
ማመስገን በጣም የምፈልገው ሰው ቢኖር ክብርት ነው። ክብርት አዳነች፣ ወይዘሮ አዳነች አቤቤ በጣም ከልቤ የእውነት እንደ እናት በጣም ነው ማመስገን የምፈልገው። በመቀጠል ደግሞ ዶክተር እመቤትን በጣም በጣም ከልብ ማመስገን እንፈልጋለን።
ክብርት ወይዘሮ አዳነች አቤቤን በጣም ላመስገን እፈልጋለሁ። ብዙ ነገሮችን ብዙ ዋጋ ከፍላብናለች እና ይህንን እድልም ስላመቻቸች። በመቀጠል ሳርቾ እኔ እንጃ ሳርቾን እቅፍ አድርጌ ብገልጻት።
በዝቅተኛ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን መርዳት ከተረጅነት የተላቀቀ ትውልድን ከመፍጠርን ባሻገር በጋራ የማደግ ባህልን የሚያዳብር መሆኑን በማንሳት ሁሉም በጎ ፈቃደኛ የዚህ አንድ አካል እንዲሆንም ጥሪ ቀርበዋል።
የመኖር ትርጉሙ ለብዙ ሰው የተለያየ ነገር ሊሆን ይችላል። ነገር ግን እኔ እንደ አንድ ሰው በምለው ነገር ያው ሁሉም ሰው ብንረዳዳ የብዙ ሰዎች ህይወት መቀየር ይችላል። ስለዚህ በዛው እንግዲህ ልክ ሰዎች ቢሳተፉና እንደዚህ የሚገኘው ደስታ መቼም ይሄ ነው ብዬ ማለት አልችልም።
የተዋጣልኝ ህይወት ቢኖር ከሰው ጋር መካፈልን ነው። እንግዲህ በሙስሊምም በክርስቲያንም ሃይማኖት ማካፈል ግዴታ ነው።
በመዲናዋ የሴቶችን ተጠቃሚነት ለማረጋገጥ በርካታ ስራዎች እየተገበሩ ስለመሆኑ ያነሱት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ይህም ተጠናክሮ እንደሚቀጥልም ተናግረዋል።
ህጻናት ልጆችን ይዘው ውጭ የሚለምኑባቸው ሰዎች ማየት በፍጹም ለሀገራችንም አይመጥናትም፣ በተለይ ደግሞ ለአዲስ አበባ አይመጥናትም።
ወደፊት በጣም በአጭር ጊዜ ውስጥ ጎዳና ላይ ምንም አይነት ሴቶች፣ አንደኛ ህጻናት ልጆች ይዘው የሚለምኑ ሴቶችን ላለማየት፣ ምክንያቱም ችግር አይደል አስገድዷቸው ወደ ጎዳና የሚወጡት፣ ጎዳና ላይ ውለው የሚያድሩ ሴት እህቶቻችን፣ ሴት ህጻናት ልጆች እንዳይታዩ ነው የምንፈልገው ማለት ነው። ይሄ በተለያየ modality ይሰራል። አሁን ባልናቸው ለነገዋ ፕሮጀክት ብቻ ሳይሆን በቀዳማዊ ልጅነት ፕሮግራም ስራችንም ውስጥ አንዱ ይሄ ነው።
እሺ፣ እናመሰግናለን።
በርቱ። እሺ።
እሺ እናቴ።